السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦቼ በያላችሁበት ያላህ ሰላም እዝነት አይለያችሁ እያልኩ ዛሬ በቤታችን ቀለል ባለ መልኩ ፒዛ እንዴት እንደምንሰራ ይዤላችሁ ቀርቤያለሁኝ። እኔ ባለኝ ነገር ሰዎች በሚወዱት مكونات እንደዛ አድርጌ አዘጋጅቻለሁኝ ማለት ነው። አብራችሁ ይቆዩ። አጂናውን እንደዛ አድርጌ አብኩቼ ኩፍ ብሏል ማለት ነው። ይሄንን ያዘጋጀሁት አጂናውን ያው ነጭ ዱቄት፣ baking powder፣ خميرة፣ ጨው፣ ስኳር፣ ዘይት አርጌ ነው ማለት ነው። ትንሽዬ لبن ወይንም ደግሞ زبادي ብታረጉበት በጣም ቆንጆ ሆኖ ነው የሚወጣው ማለት ነው። Soft ነው የሚሆነው፣ አይደርቅም። ዘይት ማድረግ እንዳትረሱ። እንደዛ አርጌ እኔ ቪዲዮ እንዳይረዝም ብዬ አዘገጃጅቼ ጨርሼ ነው ማለት ነው። ከዛ ካቦካም በኋላ ኩፍ እስቲል እንጠብቀዋለን። እኔ እዚህ ሲኒያዬ ላይ አዘጋጅቻለሁ ማለት ነው። ስስ አርጌ ነው፣ እንትን ሲወፍር ስለማይወዱ ስስ አርጌ እዚህ አዘጋጅቻለሁ። በጎን ደግሞ ሶሱን አዘጋጅቻለሁኝ። የሚያስፈልገን ያው ሶሱ አለ፣ ተዛ فلفل رومي፣ ዘይቱን። እኔ በእርግጥ ዘይቱን አላደረኩም፣ ጨው ስላለበት ሰዎቹ አይወዱም። እንደነገርኳችሁ ቅመማም አላበዛም፣ ጨውም አላበዛም፣ ቅመምም አላበዛም። እናንተ የፈለጋችሁ ማድረግ ትችላላችሁ። ዘይቱን ማድረግ ትችላላችሁ። ሶሱን ደግሞ በራሳችሁ መንገድ መስራት ትችላላችሁ። እኔ ቀለል ባለመልኩ ነው የሰራሁት። ሰዎች ማለት አሰሪዎች እንደሚወዱት በራሳቸው طريق ነው የሰራሁት። ይሄን እንደዛ አድርጌ አዘጋጅቻለሁ። ሁለት ሶስት ሲኒያ መሰለኝ ያዘጋጀሁት ማለት ነው። ሶሱ ይሄንን ይመስላል። እንደነገርኳቸው ሰዎቹ እንደሚወዱት ሽንኩርት፣ ቲማቲም፣ ማጂ፣ ጨው ነው ያደረኩት ማለት ነው። ሌላ ምንም ነገር የለውም። እዚህ ጋ فلفل رومي ያለ የፈረንጅ ቃሪያ ማለት ነው። አይፋጅም። እሱ እንደዚህ በትላልቁ እንደዚህ ከትፌዋለሁኝ ማለት ነው። ተዛ አጂናችንን ማለት ነው በሸዋካ እንደዚህ ወጋ ወጋ እናደርገዋለን ማለት ነው። እና በእንደዚህ አይነት እናንተ ያላችሁን የፈለጋችሁ መጨመር ትችላላችሁ። ዘይቱን፣ ሌላ ደግሞ አለ፣ ምንድን ነው ስሙ ጠፋኛ። እንደነ ብቻ እናንተ የፈለጋችሁን ነገር ማድረግ ትችላላችሁ ማለት ነው። እኔ ሰዎቹ እንደሚወዱት እንደሚፈልጉት አድርጌ ነው እንጂ ተዝህም አብልጦ መስራት ይቻላል። ሁሉም ሰው የራሱ አሰራርና እንደሚወደው የራሱ አሰራር አለው ማለት ነው። የኔ ሰዎች እንደዚህ ስለሆነ የሚወዱት እንደዛ አድርጌ ሰርቼዋለሁኝ ማለት ነው። በቃ ምንም የሚካበር ነገር አይደለም። በቤት ባለን ነገር ቀለል አድርገን መስራት እንችላለን ማለት ነው። እና እኔ እንደዚህ በሸዋካ እንትን ወጋ ወጋ አደርገዋለሁኝ። ደግሞ ለይቱ ቪዲዮውን ከወደዳችሁት like አድርጉ። እዚህ ጋር ካትሸብ አድርጌያለሁኝ። ከዛ ሁሉንም በእንደዚህ አይነት መልኩ እናዳርሰዋለን። ከዛ በኋላ ያዘጋጀውን ሶስ እናደርጋለን። እንደነገርኳችሁ ቪዲዮን ከወደዳችሁት like አድርጉ። አዲስ ለሆናችሁ ደግሞ ቤተሰብ ሁኑ፣ subscribe በማድረግ ቤተሰብ ሁኑ። የእናንተ አስተያየትና comment ለእኔ ብርታቴ ነው፣ አስፈላጊ ነው። አስተያየታችሁን መስጠት እንዳትተውላለሁኝ። አሁን ሶሳችንን እናደርጋለን ማለት ነው። ካትሻፑን በእንደዚህ አይነት መልኩ ካዳረስነው በኋላ አሁን ሶሱን እናደርጋለን። በእርግጥ ይሄንን ብትፈጩት አሪፍ ነው፣ በ خلاط ማለት ነው። ሶሱን ፍጭት ብታረጉት፣ ከዛ ደግሞ زعتر የሚባል አለ። زعتر ብታረጉበት፣ جبنة ኪሪ አርጋችሁ፣ زعتر፣ جبنة ኪሪ፣ ይሄንን ሶሱን አርጋችሁ በ خلاط ብትፈጩት በጣም አሪፍ ነው። እኔ እንደዛ ነበር የምሰራው፣ ግን ሴትየቱ በእንደዛ አይነት አርገሽ ስሪ ያለችኝ። በቃ እሷ በምፈልገው መልኩ ሰራሁት እንጂ የእኔ طريق እንደዛ አልነበረም ማለት ነው። እኔ የምሰራው የነበረው ሽንኩርቱን፣ ቲማቲሙን ባንድ አቁላላና ከዛ በኋላ እፈጨዋለሁኝ ማለት ነው። ቅመማ ቅመሞችን ማደርግ ነበር። زعتር በጣም ነው የሚያጣፍጠው በነገራችን ላይ፣ እሱን ብታረጉበት አሪፍ ነው። በራሳችሁ በምፈልጉን ነገር መስራት ትችላላችሁ። ያው እኔ እነሳቸው እንደሚወዱት ሴትየቱ እንደዛ አድርገሽ ስሪ ያለችኝ፣ ሰራሁላት ማለት ነው። እኔ ምን አሻኝ። ከዛ ሁሉንም በእንደዛ አይነት መልኩ እናዳርሰዋለን ማለት ነው። ከዛ ከላዩ ላይ فلفل رومي እናደርጋለን። ከዛ فرن ውስጥ ማስገባት ነው ማለት ነው። ሲበስል ከላይ cheese እናረጋለን ወይንም جبنة ማለት ነው። ሁሉንም በእንደዚህ አይነት መልኩ እናዳርሰዋለን። ሶሱ በዛ ሲል ይጣፍጣል። አሁን فلفل رومي ውን ወይንም ደግሞ ቃሪያውን እናደርጋለን። ከላይም ደግሞ ቲማቲም በስሱ በስሱ ከትፋችሁ ማድረግ ትችላላችሁ። እንደነገርኳችሁ ሽንኩርትም ማድረግ ይቻላል። ዘይቶን እናንተ እንደምትፈልጉት፣ ያው መጀመሪያም ተናግሬያለሁ። እናንተ እንደምትፈልጉት የፈለጋችሁን ነገር መጨመር ትችላላችሁ። አሁን ይሄ በእንደዚህ አይነት መልኩ ጨርሻለሁኝ። فرن ማስገባት ነው። ይሄ ሁለተኛ ሲኒያ ሁለተኛ ነው ማለት ነው። ያንኛው فرن አስገብቼዋለሁኝ። ትንሽዬ ዘይት እጃችሁን እንዳይዝ ትንሽዬ ዘይት አድርጌያለሁኝ። ከዛ በኋላ ያው እንደተለመደው እንደዚህ እንዳምጠዋለን ማለት ነው። ከዛ ያው በሸዋካ ወጋ ወጋ እናደርገዋለን ሶሱ እንዲገባው ማለት ነው። ያው ቀለል ያለ ነው፣ بسيطة በጣም ቀላል ነው ማለት ነው። ባለን ነገር አንድ ነገር በቃ ባለን ነገር መስራት አለብን። ማካበድ ምናምን ነገር የለም ማለት ነው። በቃ ባለን ነገር ተብቃቅተን፣ ሁልጊዜ እኔ እንደምለው ባለን ነገር ተብቃቅተን መስራት አለብን። ያንኛው ስኒያ እየበሰለ ነው። አሁን ይሄ ሁለተኛው ነው። ሶስት፣ አዎ ሶስት ነው የሰራሁት ማለት ነው። በኋላ ሰዋጣ አሳያችኋለሁኝ። እና ለ YouTube channel አዲስ ለሆናችሁ subscribe እያደረጋችሁኝ፣ አሁን እዚህ ደግሞ ካትሻፕ አርጌ ያለሁኝ። ልክ እንደ ቅድሙ ካትሻፕ አርገን፣ ካትሻፕ طماطم ካትሻፕ አርገን እናዳረሰዋለን ማለት ነው። ቃሪያም ደግሞ ለምትወዱ ቃሪያ ማድረግ ትችላላችሁ ማለት ነው፣ እንደ ፍላጎታችሁ። ይሄንንም እንደዛው አድርገን እናዳረሰዋለን። ከዛ ሶሱን ደግሞ አሁን ከላይ እንጨምርበታለን ማለት ነው። ያው አይመችም፣ በአንድ እጅ ስራ በጣም አይመችም ማለት ነው። በአንድ እጅ እየቀረጽኩኝ በአንድ እጅ እየሰራ ስለሆነ የአንድ እጅ ስራ አይመችም። ለዛ ነው ትንሽ ቪዲዮ እንትን እንደዚህ የሆነው ማለት ነው። እንግዲህ ይቅርታ ጠይቃለሁ በደንብ ካልታየ ማለት ነው። ከዛ አሁን ሶሳችንን እናደርጋለን ማለት ነው። እኔ በዛ አድርጌ ነው ሶሱን የማደርገው። እንደዛ ነው ሰዎቹ የሚወዱት። እንግዲህ ሰዎች እንደሚወዱት ነው እኔ ሁልጊዜ የምሰራው ማለት ነው። እነሳቸው እንዳዘዙኝ እና እነሳቸው እንደሚወዱት በቃ እነሳቸውን ማስደሰት ነው። እና ይሄንንም አሁን እናዳርሰዋለን። አሁን እኔ ይሄንን እየበሰለ ነው፣ ግን ገና ነው። ያኛው እስኪበስል ይሄንኛውን እናዘጋጃለን ማለት ነው። እኔ ጅብና በጎን አዘጋጅቻለሁኝ ማለቴ አቅርቤ ያለሁኝ። ግን ይሄ አጂናው ማለት ነው ስትሰሩ ባይወፍር ይመረጣል ማለት ነው። ማለት በስሱ ሲሆን ይጣፍጣል፣ አሪፍ ነው። ደግሞ በጣም ንሽፍ እንዲያታደርጉት ማለት እንዲያታደርቁት፣ ሲደርቅ ጥሩ አይደለም። በቃ እንደዚህ ምንድነው የሚባለው? ምንድነው አረቦች የሚሉት? طرية عجينة طرية ይሉታል ማለት ነው። በጣም ሳይደርቅ ማለት ነው። መካከለኛ ሲሆን ለመብላትም ራሱ ይመቻል ማለት ነው።
አሁን ይሄንን ሁሉንም እያዳረስኩኝ ነው። አሁን ፍልፍል ሮሚ አድርገን ወደ ፍሩማችን መጨመር ነው ማለት ነው። ይሄንን ይመስላል። አሁንም እዚህ ጋር የፈረንጅ ቃሪያችንን እናደርጋለን። ማብዛትም ማሳነስም ያኒ አለ ኬፍ ኬፍኩም እንደፈለጋችሁ፣ ሲበዛም ከሆነ የምትፈልጉት፣ ሲያንስም ከሆነ፣ ጭራሹንም የማትወዱት ከሆነ እንደፈለጋችሁ ማድረግ ትችላላችሁ ማለት ነው። በእንደዛ አይነት መልኩ ጨርሰናል። አሁን ወደ መጨረሻው እየደረስን ነው። ይሄው አሁን እንደዛ አድርጌ ጨርሻለሁ። በስሏል ማለት ነው። ጅብና አላበዛሁም ማለት ነው። እናንተ ሲበዛ ከወደዳችሁ ማብዛት ትችላላችሁ። እኔ ግን ትንሽ ነው ያረኩት። ሲበዛ አይወዱም ሰዎቹ። አሁን ይሄ ሁለተኛው ነው። ሁለተኛውን አስገብቻለሁኝ። ይሄ የመጀመሪያው በስሏል። በጣም አሪፍ ነው። በጣም ስስ ነው ማለት ነው። ዱባ አይደለም፣ በጣም ስስ ነው። በጣም በቀላል መልኩ ማለት ነው። ቀለል ባለ መንገድ እንደዚህ ማድረግ እንችላለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።